ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። ቀዳሚውን የአማራ ክልል የሰላም ካውንስል አንድ አመራሩ በታጣቂዎች መገደሉን አስታወቀ። በአማራ ክልል የሰላም ካውንስል የሰሜን ጎጃም ዞን የካውንስሉ መሪ በመሆን ሲያገለግሉ የነበሩ አመራሩ በታጣቂዎች መገደሉን አስታወቀ። መላከ ምሕረት ነቃ ጥበብ ገነት የተባሉ የካውንስሉ የሰሜን ጎጃም ዞን አመራር የታጠቁ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፍንና የክልሉ ሕዝብ ስቃይም እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ የጻፈለትን ደብዳቤ ዋቢ በማድረግ የክልሉ ቴሌቪዥን ባሰራጨው ዘገባ አስታውቋል። በአካባቢው የሚንቀሳቀሱ ታጣቂዎች ሐምሌ 1 ቀን 2017 ዓ.ም ምሽት ላይ እኚህ አባት ከሚያገለግሉበት ቤተክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስደዋቸዋል ሲል መግለጫው ማንሳቱን ዘገባው አካቷል። ታጣቂዎቹ የካውንስሉ አመራር ወደ ታጣቂዎቹ ምሽግ በመውሰድ ለስቃይ ሲዳርጓቸው መቆየታቸውንና ነሐሴ 6 ቀን 2017 ዓ.ም ዳግም በታጣቂዎቹ መገደላቸውን የካውንስሉ መግለጫ ማስታወቁን ዘገባው አንስቷል። በሌላ ዜና ባለፉት ዓመታት በጸጥታ ችግር በሚሊዮኖች የሚቆጠሩ ተማሪዎች ወደ ትምህርት ገበታ ያልተመለሱበት ክልሉ በ2018 የትምህርት ዘመን ትምህርት ለማስጀመር ዝግጅት መደረጉን የተነገረ ሲሆን በ2017 ዓ.ም የትምህርት ዘመን 7 ሚሊዮን ተማሪዎች ለማስተማር ቢያቅድም የተመዘገቡት ተማሪዎች ቁጥር ግን 2.8 ሚሊዮን ብቻ ናቸው ተብሏል። በመጪው የ2018 ዓ.ም ትምህርት ዘመን ለማስጀመር ምዝገባ እንዲያካሂዱ መታዘዛቸውን የገለጹት መምህራን አካባቢው ያለበትን የጸጥታ ሁኔታ ግን ይህንን ለማድረግ የሚያስችል እንዳልሆነ ተናግረዋል። ግብጽ ኢትዮጵያ በአባይ ወንዝ ላይ ከምትከተለው ፖሊሲ ጋር የሚጻረር አዲስ የዲፕሎማሲያዊ ቅስቀሳና የማግባባት ስራ በተለያዩ የአፍሪካ ሀገራት ላይ ጀምራለች ተባለ። የግብጽ የውጭ ጉዳይ ሚኒስቴር ባድር አብድላቲ ከሱዳን፣ ከደቡብ ሱዳን፣ ከጅቡቲ፣ ከዩጋንዳ፣ ከኬንያና ከሶማሊያ አቻቸው ጋር በስልክ መነጋገራቸውን የግብጽ መገናኛ ብዙሃን ዘግቧል። ሚኒስቴሩ በንግግራቸውም በናይል ተፋሰስ ላይ ዓለም አቀፍ ሕግን የሚጥሱ የአንድ ወገን እርምጃዎችን ግብጽ ውድቅ ማድረጓን በድጋሚ ያረጋግጠዋል ሲል የግብጽ የውጭ ጉዳይ ሚኒስቴር አስታውቋል። ምንም እንኳ ኢትዮጵያ በተደጋጋሚ ዋስትና ብትሰጥም እንዲሁም የአባይ ወንዝ ፍትሐዊ አጠቃቀም የተመለከተው የአባይ ተፋሰስ የትብብር ማዕቀፍ ስምምነት ከጥቅምት 2024 ጀምሮ በይፋ ስራ ላይ ቢውልም የግብጽ ዲፕሎማሲያዊ ግፊት አልተቋረጠም። የውጭ ጉዳይ ሚኒስቴሩ ይህንን ያሉት 14 ዓመታት የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ ማሳወቋን ተከትሎ ነው። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተወት የቆየችው ግብጽ ይህንኑ በመድገም ስታስጠነቅቅ ቆይታለች። ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ የአንድ ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ሰላም።